አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ መክራለሁ። ውድ የሀገሬ ልጆች፣ ጭንቅሎ ክፍል 4 ባለፈው አስደምጫችሁ ነበር። ዛሬ ክፍል 5ን ይዤላችሁ ቀርቤያለሁ። የለቅሶ ድምፅ ሰምታ ሜሪ ከተንጣለለው ግቢ ውስጥ ቀስ እያለች ወደ ውስጥ ገብታ ስታዳምጥ የሽዬ የሚል ድምፅ ሰምታ እግሯ ተንቀጥቅጦ እዛው በር ላይ በደረቷ ተዘርራ ወድቃ ነበር ያቆመው። ክፍል 5ን ዛሬ ይዤላችሁ ቀርቤያለሁ። በዚህ በምስሉ ላይ የምትመለከቱትን ይህንን ምርጥ landscape እየቃኛችሁ ጆሮአችሁን ለኔ ስጡኝ። ወደ ክፍል 5 ቀጠልኩ። ጭንቅሎ ክፍል 5፣ ደራሲ ኤርሚ የሃዊ፣ አቅራቢ እኔ አዱገነት ነኝ። አይኖቼን እንደምንም ገለጥኩኝ። ዙሪያዬን ጥቁር በጥቁር የለበሱ ሴቶች ከበውኛል። የቤቱን ጣሪያ ቀና ብዬ ሳየው ያለሁበት ቦታ ግራ ገባኝ። የት ነኝ ብዬ ተስፈንጥሬ የተነሳው። ደርባባ ሴት ትከሻዬን ያዝ አድርገው ተረጋጊ የኔ ልጅ፣ ትንሽ አሞሽ ነው ብለውኝ ደግፈውኝ እኔም ለማስታወስ ጣርኩኝ። ግን ጭንቀቱም ሐሳቤን በታተነው። ከፊቴ የተቀመጠውን ጭማቂ አንስታ እንኪ ይሄን ጠጭበት ብላ አንዲት ውብ እንስት ሰጠችኝ። እኔም በሁለት እጄ ተቀብያት ያዝኩት። ሴቶቹም ተመስገን ደህና ነሽ ብለው ሶፋው ላይ ተቀመጡ። እኔም አይኔን ቤቱ ላይ እያማተርኩ መቃኘት ጀመርኩኝ። ከሰዎቹ መሃል በፎቶ ያየኋቸው የሉም ነበር። ብዙ ሰዓት ነው እንዴ የቆየሁት አልኳቸው። ጭማቂ የሰጠችኝ ሴትም አይ ብዙም አልቆየሽም፣ ከዚህ በፊት እንደዚህ አሞሽ ያውቃል ማለት ነው አለችኝ። ሲጨንቀኝ አልኳት። ደርባባዋ እናትም የኔ ምስኪን አይዞሽ አሉኝ። ማንም ሰው ግን እንዴት መጣሽ አላለኝም። አይኔን መሬት ላይ ተክዬ በሐሳብ ከራሴ ጋር እየተወራጨሁ ስልኬ ጠራ። ከኪሴ አውጥቼ ድምፁን አጠፋሁት። በሐዘን የጠወለገች የምትመስል ሴት እዚህ ሰፈር ነሽ ብላ የፈለግኩትን ጥያቄ አነሳችልኝ። እኔም አይደለሁም አልኩኝ። ጊዜ ሳልፈጅ ታዲያ እኛ እኮ በረንዳችን ላይ ነው ያገኘንሽ አለች። እኔም ሰፈሬ እዚህ ሰፈር አይደለሁም፣ ይህንን ሰፈር ከዛሬ ውጭ አላውቀውም፣ የመጣሁት ደርባባዋ ሴት ሳልጨርስ ተናግሬ ለቅሶ ልትደርሺ ነው ብለው አይናቸውን እንባ ማፍሰስ ጀመሩ። እኔም በእውነታ ራሴን ነቀነኩኝ። ሴትየዋም የኔ ደጓ ሴት ብለው ሲያለቅሱ ቅስማቸው እንደተሰበረ ያሳብቃል። እዚህ ቤት ለመግባት እግዚአብሔር የፈጠረልኝ መንገድ ነው አልኩኝ ለራሴ። እነሱ ስለሚያውቋት ደጓ ሴት ሲያለቅሱ፣ እኔ ግን ስላልገባኝ ታሪክ ልቤ እያለቀሰ ነው። በፎቶ ያየኋቸው ሰዎች ወዳለንበት ክፍል እያወሩ ሲመጡ በድንጋጤ ከመቀመጫ የተነሳሁኝ። ሴትየዋም ተቀመጭ የኔ ልጅ ተሻለሽ አሉኝ። አጠገቤ ተቀምጠው ልቤ ደረቴን ደረቴን ቀዳ ልትወጣ እየዘለለች እኔም አዎ ተሻለኝ አልኩኝ። አይናቸውን በአይኔ ለማየት ድፍረት አጥቼ ጸጉሬን በለስላሳ እጃቸው ዳበስ ዳበስ አድርገው አይ ደጓ አንቺም ጓደኛ ነበርሽ አሉኝ። እኔም አዎ እህቴም ነበረች አልኩኝ ውሸቴን እንዳይታወቅ አንገቴን አቀርቅሬ። ሴትዮዋም መልአክ ነበረች፣ ግን ልፋቷ ጸሎቷን ሳታየው ሞተች፣ የኔ ልጅ እንዲሁ እንደጓጓች ብለው ፊታቸውን በእጃቸው ሸፍነው አለቀሱ። የሚቆጨኝ ሳልክሳት መሄዷ ነው፣ የልጆቿን ወግ ሳታይ እያሉ በመረረ ሐዘን አለቀሱ። ግራ ገባኝ። ምንድን ነው የሚያወሩት እያልኩ ራሴን በራሴ እየጠየቅኩኝ በዝምታ ተቀመጥኩ። በቃ ልሂድ፣ ሌላ ቀን እመጣለሁ አልኳቸው። በፎቶ ያየኋቸው ሴትም እሺ አደራ እየመጣሽ ጠይቂኝ፣ የልጃችን ምትክ ነሽ ብለው በክብር ጫፍ ላይ ሰቀሉኝ።
የገመትኩትና የምከተለው እውነት የሚሄድበት መንገድ ወደ ተሳሳተ ቦታ እንደመራኝ ፈራሁኝ። ማቆም ግን አልችልም። አይሆንም፣ እሺ አልጠፋም፣ ነገ እመለሳለሁ፣ ፈጣሪ ያጽናን ብዬ አዳራሽ ከሚያክለው ቤት ስወጣ የተረጋጋው ሰማይ ሊጨልም ነው። ጨረቃ ደብዝዞ ወጥታለች። ስልኬን አውጥቼ ለባርኮት ደወልኩለት። ዝግ ነበር። አኩርፎ እንደሆነ ግልጽ ነው፣ ግን ምንም ልረዳው አልችልም። መቅደም ያለበትን አስቀድሜ ያለው። ቤት ስደርስ ያለ ወትሮ ጭንቅሎ በጊዜ ገብቶ ተኝቷል። እኔም ከተኛበት ሶፋ አጠገብ አንተ ጭንቅሎ ብዬ ጠራሁት። ጭንቅሎም አይኖቹን ቀስ ብሎ ገልጦ መጣሽ እንዴ አለኝ፣ እንቅልፍ ያጨናበሰው አይኖቹን እያሻሸ። እንደዚህ መሆኑ ገርሞኛል። እኔም አይ አልመጣሁም፣ ጅል ምን ሆነህ ነው የተጋደምከው አልኩት ከፊቱ ካለው ሶፋ ላይ እየተቀመጥኩ። ጭንቅሎም ዛሬ ውስጤ ሰላም እየተሰማው አይደለም፣ የሆነ ነገር ረብሾኛል፣ ያጣሁት ነገር ያለ ይመስለኛል አለኝ። መልሱ አስደንግጦኝ ዝም አልኩት። ቀጠል አድርጎም ትንሽ ልተኛና እነሳለሁ ብሎ ጀርባውን ሰጥቶኝ ተኛ። አደራህን አምላኬ ገመናዬን ደብቅልኝ፣ ካወቀ ሰው አያደርገኝም ብዬ በልቤ የልቤን አምላክ ተማጽኛው ከተቀመጥኩበት ተነስቼ ወደ ጓዳ ገባሁኝ። በፎቶ ያየኋቸው ቤት ከሄድኩ ዛሬ 2 ቀን ሊሞላኝ ነው። ባርኮትንም አግኝቼው አላውቅም። ቀልቤን የሰረቀው ጉዳይ ባለውለታዬን አስረስተውኛል። እንደ ሁልጊዜው ዛሬም ቡና ለመሸጥ ከተቀመጥኩባት የላስቲክ ቤት በሐሳብ ጭልጥ ብዬ ደጓ ሴት መሳል ጀመርኩኝ። ማናት? ስሟን አውቀዋለሁ፣ ነገር ግን ትዝ አይለኝም። እንዴት እንዳወቅኳት መልሴን ለማግኘት የግድ ከዛ ቤት መሄድ አለብኝ። የጣድኩት ጀበና ገንፍሎ ከሐሳብ ባህር ውስጥ አስወጣኝ። ጀበናዬን አውርጄ ሰው የጠጣበትን ሲኒ እያለቀለቅኩ ሜሊ የሚል የማውቀው ድምፅ ጠራኝ። ቀና ስል ባርኮት ነበር። ሳላውቀው ፊቴ በብርሃን ፈገግታ ደመቀ። ደስ የሚል የማላውቀው ስሜት ሳየው ተሰማኝ። ተነስቼ አቅፌ ሰላም አልኩት። ባርኮትም ሰው ሲጠፋ የጠፋ አይባልም አለኝ ወደ እኔ ወንበሩን አስጠግቶ እየተቀመጠ። እኔም ጊዜ አጥቼ እንጂ ሳላስበ ቀርቼ አይደለም ብዬ ምክንያቴን ሰጠሁት። ባርኮትም እሺ ይሁን፣ እኔ ጊዜ አጥ ሻይ ቅጅልኝ፣ የእኔ ጊዜ አጥ ሻይ ቅጅልኝ አለ። የሻይ ብርጭቆውን ከፊቱ አስቀምጬ እየቀዳሁለት ስልኩ ጠራ። ከለበሰው ኮት ሞባይሉን አውጥቶ አነሳው። ስሙ ደጓ ይል ነበር። ልቤ ስትዘል ያስታውቅ ነበር። ይሄ ስም እየተከተለኝ ነው እንዴ? ምንም ሊገባኝ አልቻለም። ወደ ቦታዬ ተቀምጬ ስልኩን እስኪዘጋ መጠበቅ ጀመርኩ። ባርኮቱም ስልኩን ሲዘጋው ፊቱ በሐዘን ጠቁሮ ነበር። እኔም ምነው ችግር አለ እንዴ አልኩት። ባርኮትም ባለፈው ማደጎ ቤት ሄደን ያሳዘነሽ ታሪክ ታስታውሻለሽ አለኝ። እኔም አዎ አልረሳሁትም፣ ታዲያ ምን ተፈጠረ አልኩት። ባርኮትም የቀዳሁለትን ሻይ ተጎንጭቶ ደጓ ሴት አረፈች፣ ልጆቼን እያለችና የእሷን ጉዳይ የያዘችው ማደጎ ቤቱ ጠበቃ ናት የወለደችልንም አለኝ። እኔም ታዲያ ለምን ደጓ ብለህ መዘገብካት አልኩት። ባርኮትም ለመለየት እንዲመቸኝ ነዋ አለኝ። ከመቅጽበት ከተቀመጠበት ተነስቼ ባርኮትን እመጣለሁ፣ ስመጣ እክስሃለሁ፣ አሁን ግን ልሂድ ብየው የሸጥኩበትን ብር ይዤ ወደ ደጓ ቤተሰቦች እየከነፍኩ አቀናሁ። ውስጤ የተሰማውን መርዶ ማመን አቅቶታል። ዛሬም የቤቱ በር ገርበብ ብሎ ነው የተከፈተው። አንኳኩቼ ወደ ውስጥ ዘለኩኝ። ግቢው ውስጥ ማንም ሰው የለም። ቀስ ብዬ ወደ ሳሎኑ በር ተጠጋሁና አንኳኳሁኝ። ሁሉም ወደ እኔ ፊቱን አዞረ። ለቅሶ ቤት ለካ በር አይንኳኳም። በራሴ አፈርኩኝ። ሰዎቹ ሲያዩኝ በፈገግታ ተቀበሉኝ። እኔም ሁሉንም ሰላም ብዬ ጥግ ከተቀመጠው ሶፋ ላይ ተቀመጥኩኝ። አንዲት ሴት መጥታ ቆሎ አስያዘችኝ። እኔም በጣቴ ቆንጥሬ የያዝኳትን ቆሎ አንዷን በፊት ጥርሴ እያንገላታሁ ወሬ ለመጀመር ጉሮሬን ጠራርጌ እኔ ምለው ምን ሆና ነበር አልኩኝ። በፎቶ ያየኋቸው ሴትም አይ ከሞተች ጉዳይ በፊት ታሪኩን ብታውቂው መገመት ትችያለሽ አሉ፣ ከሐዘን እንዳልተጽናኑ ፊታቸው እያሳበቀ። እኔም ምንድነው ታሪኩ እናቴ አልኳቸው። ሰውነቴ ሁሉ ለማዳመጥ ጆሮ ሆነ። በሐዘን ፊታቸውን አጥቁረው እኔ የደጓ እናት ነኝ። ከዛሬ ስንት ዓመት መሰለሽ? ከ20 ምናምን ዓመት በፊት ነው ደጓ ከአንድ የወፍጮ ቤት ሰራተኛ ፍቅር ይዛታል። እጅግ ተወደው ነበረ። እሱ ግን ሀብታም መሆኗን ስለሚያውቅ ነበር የቀረባት። በመሃል የልጅ ነገር ታረግዛለች። ምርጫ የለኝምና እሷን ላለማጣት ስል ልጇን ተቀበልኩኝ። ወንድ ልጅ እወድ ነበረ እና ያለማቅማማት ላሳድግላት እሷን ወደ ውጭ ልኬ ላስተምራት ነበር። ነገር ግን ያለቀቃት የወፍጮ ቤቱ ልጅ ፍቅር ሁለተኛ ልጅ ታቀፈች። ያፈቀረችውም ሰው ጥሏት ጠፋ። የኔ ቤተሰቦች ስማቸው እጅግ የከበረና የሚፈራ ነበር። ደጓ ግን አስናቀቻቸው። በየዋህነት ተጎዳች። መሆን የምትፈልገውን ሳትሆን ሁለተኛ ልጅ ወለደች። ከዚህ በኋላ ነበር ልጄን እኔ የገደልኳት ብለው ተንሰቅስቀው ማልቀስ ጀመሩ። ቀጣዩን ለመስማት ልቤ እጅጉን መጓጓት ጀመረ። ሰውነቴም ይንቀጠቀጣል። ቤት ውስጥ ያሉትም ከንፈራቸውን እየመጠጡ እያለቀሱ ነበር። አይዞት እናቴ አልኩኝ ታሪኩን እንዲቀጥሉልኝ። ከዛም አባቷ ባህር ዳር ይጠራታል። እናም ስትሄድ ስማችን ሲጠፋ የእሷ ልጆች አይደሉም ብንልም የሚያምን ስላጣን መጀመሪያ ወንዱን በረከት ብላ ስሙን ያወጣችለት ማደጎ ቤት ለምትሰራ አንዲት ሴት ሰጠናት። ማደጎም ማስገባችልን። ከአባቷ ጋር ባህር ዳር ስለምትቆይ ብለን ሴቷንም ሜላት ያለቻትን ለማደጎ ሰጥተን ጠበቅናት። እንባቸው ጉንጫቸውን አልፎ ልብሳቸውን እያራሰው ነበር የሚያወሩት። ከዛ ስትመለስ ልጆቼ አለችን። እኛም ሁሉንም ነገርናት። ቦታውን ስለማታውቀው በወቅቱ መልሳ የምታገኛቸው ስለመሰላት በሐዘን ሕይወቷ ቀጠለች። ከ2 ዓመት በፊት ግን ልጆቼን ብላ ደከመች፣ ተንከራተተች። ለብቻዋ ፈለገቻቸው፣ ልታገኛቸው አልቻለችም። እኛም በስተመጨረሻ ልናገኛቸው ናፍቀን ማደጎ ቤቱ ብንሄድም አጣናቸው። በምትኩ ከሌላ ቦታ ልጅ ብናመጣም የልጆቿ ናፍቆት ህመም ላይ ጣልናት። የወሰድናቸው ልጆች ለትምህርት ወደ ህንድ ላክናቸው። እሷ ግን በጨቅላነታቸው ስለምታውቃቸው ልጆቿ ጠዋትና ማታ እያነባች። ሳይጨርሱት ማልቀስ ቀጠሉ። አንደበቴ ተሳሰረ። መጠየቅ ያሰብኩትን አንዷን ጥያቄ እንዴት ልጠይቅ? ቤቱ ከላይ እስከ ታች ዞረብኝ። ከአፍንጫዬ የሚወርደው ደም ልብሴ ላይ ማረፍ ጀመረ። ከዚህ በኋላ ራሴን ያገኘሁት በኦክስጅን ሆስፒታል ውስጥ ነበር። አይኖቼ ብቻ ያለማቆም ያለቅሳሉ። ታሪኩን የተረከልኝ እናትና አንዲት ወጣት አጠገቤ ተቀምጠው ነበር። የተወደዳችሁና የተከበራችሁ ውድ አድማጮቼ ክፍል 6 ይቀጥላል። ጭንቅሎ ክፍል 6 በሚቀጥለው ቀን ይዤላችሁ ቀርባለሁ። ከወደዳችሁት like፣ share፣ subscribe በማድረግ ለወገን አካፍሉት። ሰላማችሁ ብዝት ዝት ትርፍርፍርፍርፍ ይበልልኝ በያላችሁበት ስፍራ ሁሉ። Love you guys, bye።